1 ሰዓት ሆኗል። ዜና እናሰማለን። አርስተ ዜናውን እናስቀድማለን። ይህ የሳምንቱ የዜና እወጃ የጠሩኝ ሰዓት ነው ጋሽዬ ፈረጃ። ጩኸት ሰማውና በበሩ እንደወጣው በደጁ የሚሮጥ አንድ ሰውዬ አየሁ። እንደምንም ብዬ ልከተለው ሞከርኩ። ህመም ነበረብኝ፣ ወዲያውኑ ደከምኩ። ሌባውን ለመያዝ ፍጥነቴን ጨመርኩኝ። ከአንድ ሰው ደጃፍ ላይ ሮጬ ደረስኩኝ። እጁን ያዝኩትና አጋጨሁት ከበር። ለካስ የኔ አባት ጋሽ ንጉሴ ነበር። የተወለድነው ይርጋ ጨፌ ውስጥ ነው።
ከስምንት ሴት ጋር ሆኖ ሲያሽሞ
ብቻዬን እኮ ነው ያገኘችኝ።
እያሽሞነመር አንዷንማ ሲስማት ነበር። በኋላ ልጅ ይዞቦት እንዳይመጣ ወይዘሮ አይናለም
አለ እዛች ጋር የባንዲራ ቦታ ስሜ ይጠራል፣ ያደለው ሊሸለም ነው። የኛስ ግን በቃ ተመስገን ንጉሴ እያሽኮረመመ ተይዞ ትሙ ይችላል ይችላል። ከዛስ ከዛ ተባረርኩ። መጨረሻ የአገልግሎት ክፍያ መባረር ሆነ። ይሄ ሰፈር የምታዩት ማለት ነው። ይሄ መደዳ ሶስተኛ አራተኛ ቤት የመሱድ ቤት ነው። ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁልን?
አለን ተኳኩለን።
ዛሬ እምርና ጥፍጥ ያለሁን የኔ የህይወት ታሪኬን አጠር መጠን አድርገን የት እንደተወለድኩኝ፣ የት እንደተማርኩ እንዲሁም የአመጋገብ style ኣችንን ሙሉ እንደው የክፍለ ሀገር ልጆች ታውቁታላችሁ። ዛሬ ይህችን scarf ያደረኩበት ምክንያት በደቡቧ ጌዲዮ ዞን የለምለሚቷ ይርጋ ጨፌ ላይ ነን ያለ ነው። የተወለድኩት ይርጋ ጨፌ ነው። በነገራችን ላይ እንግዲህ እንደምታዩት ደቡብ ላይ የኖራችሁ ሰዎች ታውቁታላችሁ። የኛ ሪቮ ይቺ ናት። ዊ ዊ እናደርግና እንደምታዩት በየቤቱ ነው ቡና። ይሄኛው ቤት ያደግኩበት የተማርኩበት ሁለ ነገር ታጭቼ ከዚህ የወጣሁበት ለከተማው ህዝብ ከዚህ ነው። እንዴት አያችሁ የክፍለ ሀገር ቤታችንን እና አበባችን ይቺ አረንጓዴ ወርቅ ትባላለች። ይርጋ ጨፌ ቡና ሁሌ ሳስተዋውቁ ታዩታላችሁ ማለት ነው። በነገራችን ላይ ዛሬን ቪዲዮ ስፖንሰር ያደረገልን ቦለዱ ኮፊ ነው። International የቡና exporter ኦች ነን። ይህ አረንጓዴው ወርቅ ተመልከት፣ ገና ይኸውልህ እያበበ ነው፣ አበባ ላይ ነው ያለው። ወደ ጉዟችን እንሄዳለን። አብራችሁን ተከተሉ። ትንሽ ለ8 ሰዓታት መኪናችንን ቻርጅ እናደርጋለን ማለት ነው። Hybrid design ሰጠጥ ሰጠጥ ሰጠጥ። ይኸውልህ የኛ ቴስላ የገጠሯ ቴስላችን ይቺ ናት። የመጫን አቅሟ 8 ሰው። አው እንዲህ ብለን ነው ምንጭነው። በነገራችን ላይ መኖሪያ ቤታችን ከ high school ኣችን በጣም በአጭር ርቀት ነው የሚገኘው። በቃ ይሄ የምታዩት ግን high school ኣችን ነው። የልጅነት high school ዩኒቨርሲቲያችን ማለት ነው። ትዝ ይለኛል አጋጣሚ ሆኖ አንድ ጓደኛዬ ሞተር እንደዚህ ይዞ አራት ሰው ነው የጫነው። እንደውም አራት ሰው ማለት ባዶውን እየሄደ ነው ማለት ይቻላል። ትራፊክ አስቁሞት ትርፍ ሰው ጭነሃል ሲለው ምን ቢለው ጥሩ ነው? የቆመ ሰው አይተሃል? ሁሉም ቁጭ ብሏል። ቀልድ ነው ሳቁ። Hello hello፣ እየነዳው ነው family። ስወርድ ደውላለሁ። ስማ ሰኞ ዕለት ና። አሁን የምንሄደው ወደ እግር ኳስ ስንጫወትበት የነበረው የልጅነት የእግር ኳስ መጫወቻ ሜዳችን ሰፈራችን ማለት ትንሿ ሜዳችን እንዲሁም መሰብሰቢያችን። ከዛ እዚህ ሰፈር ደግሞ አንድ የማትጠብቁትን ሰፈር ቦታ አሳያችኋለሁ። ሁላችሁም የምታውቁትን ሁላችሁም ነፍሴ እያየ ነው። ተረባክ ጭልኩን ይኸውላችሁ ይሄ ሰፈር መጥቶ ያልተጫወተበት የዚህ ሀገር ልጅ የለም። እዚህ ሰፈር መሱድን ታገኙታላችሁ። አሁን ቤቱ ላንሄድ እንችላለን፣ ግን ሰፈሩ አንድ ሰፈር ነን እና ትንሿ ኤሚሬትስ ስቴዲየም በሏት በቃ። ና ና አቡሽ እንዴት ነህ? ለምንድን ነው የምትሸነው? ማራት እኮ ነው የቀረህ። ካካ ልዘበልል ነው። አይዞህ እንዲህ ከሆንክ አታድግም። እኛም ከጎረቤት እርግማን አምልጠን ነው። እንደው ምን አይነት ፍጡር ሳልመታው ሄደ።
ይሄ ሰፈር የምታዩት ማለት ነው። ይሄ መደዳ ሶስተኛ አራተኛ ቤት የመሱድ ቤት ነው። ይሄ ሰፈር የምታዩት ማለት ነው። ይሄ መደዳ ሶስተኛ አራተኛ ቤት የመሱድ ቤት ነው። ይሄ ሰፈር የምታዩት ማለት ነው። ይሄ መደዳ ሶስተኛ አራተኛ ቤት የመሱድ ቤት ነው። በነገራችን ላይ ከመሱድ ጋር የአንድ አካባቢ ልጆች ነው፣ የአንድ ሀገር ልጆች። አካባቢው ያው ተመሳሳይ ነው፣ ቅርብ ነው። Almost 10 ሚሊ ሜትር in the house ይላል። እዚህ አካባቢ ነው። መልክዓ ምድር አቀማመጡ እንደምታዩት ነው፣ አረንጓዴ መልክዓ ምድር አቀማመጡ ግሪንላንድ የሚባለው ተመልከቱ ውስጥ። እዚህ ላይ 500 ካሬ ሜትር ይሰጥሃል። ቤትህን ገንብተህ ሰንብተህ ለምብተህ ይላል።
Relaxation እና ማለት ነው። ዘና ብለህ ስትነዳ ያለው ስሜት በጣም more የደቡብ ልጅ ስትሆን እና ስትመካከል wow relaxation።
ንውጡ በቃ እንጂ ምን ሆናችሁ ነው? በቃ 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 ቁምልኝና ና ቁልፍ ንቀል። በቃ ሄደ እኮ አንተ በቃ ወይኔ መንገዱን አያችሁት አይደል?
ያው ኦዳ ባስ
ወደ አገረ ማርያም የሚሄደው ኦዳ ባስ ነው። በነገራችን ላይ ይርጋ ጨፌ የምትገኘው ወደ አገረ ማርያም ሞያሌ ዋና international መንገዱን ይዞ ቀጥታ በሚሄደው አስፓልት ላይ ነውና ይሄ እታች የምታዩት አስፓልት ከአዲስ አበባ ተያይዞ እስከ
ሳውዝ አፍሪካ ብልህ የማጋነን situation እንዳይሆንብኝ ነው እንጂ ይሄዳል። በእግር የምትሄድ ሰው ካለ
እንሂድ። ይሄ የምታዩት ከጀርባ የምታዩት እንዳለ ዛፍ የሞላበት ግቢ የይርጋ ጨፌ ኪዳነ ምሕረት ቤተክርስቲያን ግቢ ነው። እዚች ጋር የምታዩት ደግሞ 25 ቤቶች ህብረት በይርጋ ጨፌ የሚባሉት ወጣቶች አሰባስበው ኃይላቸውን አንድ ላይ በማድረግ ለነዳያን የገነቡት ቤት ነው። ማገዝ እንዲሁም መርዳት የምትፈልጉ፣ ነዳያንም መርዳት የምትፈልጉ ሰዎች ካላችሁም በራችን ክፍት ነው። አናግሩን፣ አካውንቱን እናስቀምጥላችኋለን። ስልክ ቁጥርም ከፈለጋችሁ ማውራት ለምትፈልጉ ሰዎች 25 ቤቶችን መጀመሪያ ቤቱ እንዲህ አልነበረም፣ ተባብረው በማፍረስ ይሄንን አድርገውታል። በዚህ አጋጣሚ ወጣቱ ልትመሰገኑ ይገባል። የምር ነው የምላችሁ። በጣም ትናንሽ ልጆች ናቸው። ያን ያህልም ይህንን ነገር ለማድረግ የሚሆን አቅምም financial አቅምም የላቸው ጉልበትም የላቸውም። ነገር ግን እግዚአብሔር በጎደለው ሞልቶላቸው ይህንን የመሰለ ቤት፣ ይሄ እንደውም ከብዙ ጊዜ በኋላ ነው የማሳያችሁ፣ በጣም ከቆይታ በኋላ። እናም መርዳት የምትፈልጉ በቁሳቁስም ሆነ በሀሳብ አይዟችሁ ማለት የምትፈልጉ ሰዎች ካላችሁ አለን፣ በራችን ክፍት ነው። ሰውን መርዳት የምትፈልጉ ከዘር ከሃይማኖትና እንዲሁም ከማንኛውም ከብሔርተኝነት የነጻ አእምሮ ያላችሁ ሰዎች ካላችሁ በራችን ክፍት ነው። ቅድስት ኪዳነ ምሕረት ቤተክርስቲያን ትባላለች። ለረጅም በጣም ይርጋ ጨፌ ልክ ከተቆረቆረች፣ ይርጋ ጨፌ ስትቆረቆር የተመሰረተች ቤተክርስቲያን ናት። ጥንታዊ እኛን ያሳደገችን፣ ቄስ ትምህርት ቤት ነው መጀመሪያ የተማርነው። ቄስ ትምህርት ቤት ተምራችሁ ትዝ ይላችሁ ከሆነ እንዲህ ስትሉ ጆሯችሁ የምትይዙ ከሆነ ነው አንደኛ ክፍል መግባት የምትችሉት አይደል? ምኑ ጋር እንደተማርን ደግሞ አሳያችኋለሁ። አሁን በጣም አምሮበት አሳምሮ ተሰርቷል። ይሄ ሰንበቴ ቤት ነው። ቡሌ የምንበላበት እዚች ጋር እንመጣና እንዲህ ብለን እንቆማለን። እዚች ጋር እንቆማለን። ከዛ ዘበኛ እዚህ ጋር አለን እንለዋለን፣ ያስገባናል። ከዛ ጧ ጧ ጧ አድርገን ከዚች ጋር የምትጠርገው ጠረግ ጠረግ ታደርግና ቀይ ወጥ ስለሆነ ብዙ ጊዜ ጣት ላይ እንዳይዝ ጠረግ ጠረግ በጤዛ እና ቤተክርስቲያኗ ይችን ትመስላለች። በነገራችን ላይ ብዙ መምህራንና የሃይማኖት አባቶች ከዚህ ወጥተዋል። የኛም ጓደኞች ወንድሞች የአስተማሪዎች ሆኗል። የእምነቱ አስተማሪዎች ሆኗል። የሃይማኖቱ አስተማሪዎች ሆኗል። እኛን በስነ ስርዓት ያነጸችን፣ ሰውን እንደ ሰውነቱ እንድናከብርና እንድንወድ እና መልካም አስተሳሰብ እንዲኖረን፣ ሰውን እንደ ሰውነቱ ብቻ እንጂ እንደ ንብረቱ ወይ ደግሞ በማንነቱ እንዳንገዛ አድርጋ ያስተማረችን ቅድስት ቤተክርስቲያናችን ይችን ትመስላለች። በጣም ነው የምወዳት እና ትዝታ ሁላ አለ። አለበለዚያ መረን ሆን ነበር ቄስ ትምህርት ቤት ባልማር ኖሮ። እዛች ጋር ቅስና እንትን ድቁንና ተምረን የነበረው ቦታ ያዛች ጋር የምታየው መሪጌታ ድምፀ በረዥም ዱላ እንትን ልምጭ ይቀጥፉና ረባሹን አይነሱም። አናቱን ነበረ። At the back side get out ምናምን የሚባል ነገር በእኛ ሰዓት የለም።
ይሄን የሚያክል ግንዲላ እንትን ነበረ። ከዛ እሱን ሸምጠጥ ይደረግና እዛ ስምንተኛ ረድፍ ላይ ያለውን ሰውዬ በቃ screen out ተደርጎ ነበር የሚመጣው። እዚህ ጋር ድቁንና የምንማርበት ነበረ። እዚህ ዛፍ አንድ ዛፍ ተቆርጧል መሰለኝ። በጣም ደስ የሚል ጊዜ ነበረን። እዚህ ልጅ እያለን ምን እናደርጋለን መሰላችሁ? እዚህ ውስጥ እንትን ነበረ፣ ምንድነው ስሙ፣ እንጆሪ ነበረ እና ውስጥ ገብተን ማሳው ውስጥ እንዲህ መቃብሮች መካከል ላይ አንዳንድ ሾጥ ሲያደርገኝ መቃብር አጠገቤ በቀል እንጆሪ በልቼ ሸበለቅ ያደርገኛል። እንጆሪ ምናምን እንሞላለን በሃይላንድ። ከዛ ቆሎና ውሃ በቆሎ በሃይላንድ ውስጥ ከተን እዚህ ስር አቦ አንተ የልጅነትን በጣም እኮ ነው ያሳለፈው ነው እግዚአብሔር። አሁን ደግሞ የት ደርሰህ ነው ምን የተሻለ ኑሮ ኖረህ ነው እንዳትሉ፣ just ያው በቃ እንደ ልጅ ማሳለፌ ልነግራችሁ ነው። አሽሟጡ አሏችሁ ደግሞ እኔ ቤተሰቦች አውቃቸዋለሁ። ኧረ ቤተ ክርስቲያን ነው ለካ። ይቅርታ ውይ መስቀል እና ህፃናት ክፍል ስንዘምር አልባሳት ክፍል ነው። አልባሳት ክፍል የሚቀመጥበት ነበረ። አልረሳሁትም። አዎ ንብረት ክፍል። ይሄ ደግሞ መዝሙር ክፍል አሁንም አለ። አየህ፣ የትላልቆች መዝሙር ክፍል ነው። መዝሙር ክፍል አንተ፣ ይሄ የህፃናት ክፍል ነው። ልጅ እያለን የምንማርበት ማህበረ ቂርቆስ አይደል? አንተ ክፍት ነው። እዚህ ጋር ምን ይላል? የጥበብ መጀመሪያ እግዚአብሔርን መፍራት ነው። እዚህ ጋር ነው ሰውነት የሚጀምረው። እኛ ልጅነታችንን የጀመርነው እዚህ ውስጥ ነው። ከዚህም የወጣ የጩኸት መዓት ሀገር የሚያናውጥ ነበር። የህፃናት ተሰብስበን ዋይ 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 መጋኛ በሉት እዚህ ጋር እንሰባሰባለን። አንዳንዶቻችን በጣም የሆነ እንትን hot boy የሆነን ሰዎች እዚህ ጋር እንቀመጣለን ማለት ነው። ጉልቤ ጉልቤዎቹ እዛ እዚህ ውስጥ ነው የምንማር የነበረው። በነገራችን ላይ ይሄን እነዚህን ቤቶች የሚሰሩት መታሰቢያ እንዲሆን ተብሎ ነው የሚሰራው። አሁን እነዚህ አሰለፈች እንግዳና እጅጋየሁ አረጋ የእነሱ መታሰቢያ ነው። ፌሚኒስት መጋኝስት ከምትሉ እንደዚህ ትውልድ የሚያነጽ ነገር ብትሰሩ ጥሩ ነው። የእኔ እህት single mom ነትሽ ጥሩ ነው፣ ለነፃነትሽ መልካም ነው። አሪፍ ኑሮ ትኖሪያለሽ። በዛኛው generation ሴትነት የሚለካው social life ን አጠናክሮ በመኖርና አይዞሽ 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 አይዞ በመባባል ሰዓት ነበር። ያሁኑ ምን ዋጋ አለው? እርጅት ብሎ አሁንም ድረስ ያምራል። ታውቃላችሁ፣ ይሄ የሰውነት ስሜት የሚሰማችሁ እዚህ አካባቢ ላይ ስትኖሩ እዚህ ሰላም እንዴ ታኩርን የገጨው በጌ ነው ያቀንዳሉ ነገሩ። ታኩር ሰላም ብለዋል። ገባክ ወደ ኋላ ሄድ ማለት ነው ከገባ። መነጽር አደራረጌ ግን ለሚያየኝ ሰው ካፕቴን ነው የምመስለው። ሞተር የምነዳም እኮ አይመስልም። ትምህርት ቤታችን ደርሰናል finally። ይሄ ሆነ ይሄ በይርጋ ጨፌ ከተማ የድል በትግል ትምህርት ቤት የመጀመሪያ ደረጃ ትምህርት ቤታችን ስንቀጠቀጥበት የነበረ ነው። እና እዚህ ጋር ፋኑዬ ነፍሳቸውን ይማርና የፋኑዬ ቤት ነው። እና እንትን ቆይ ውስጥ ካናገርን ከከፈቱልን እናናገራለን። አባት ሌላኛው የሜሬት ስቴዲየማችን ነው። ይርጋ ጨፌ። ይሄ የምታዩት ይርጋ ጨፌ ዋና central parts of the earth ነው። መቀመጫዋ እንኳን አይባልም፣ መናፈሻ የኮሪደር ልማት የተሰኘውን ሂደታችንን አሁን አስቃኛቸዋለሁ። ይህ አካባቢ የሚገኘው ከዋናው ስቴዲየማችን ኢሚሬት ስቴዲየም ብያቸዋለሁ አይደለ? Half of life ይላል። ግማሽ አፈር ግማሽ ሳር ነው። ትግጣለህ፣ እዚህ ጋር መጥተህ ትንከባለላለህ ማለት ነው። በስመ አብ፣ እዚህ ሜዳ ላይ ጉልበት አልባ ያልሆነ ወጣት የለም። እንዳለ እግራችን ተጋጊጦ ምናምን ይሄ እንዳለ ተልጦ ምናምን ፊታችን ሽንትርትር ሰካራም ፊት መስለን ሰካራም ፊት ምን ነበር አተብ ነበር። ኤ አናዴስኮ ኤ አናዴስኮ ኤ አናዴስኮ አናዴስኮ ዴስኮ አናዴስኮ ዴስኮ አና ስሜታዊ ሰውን እኮ አይን የለኝም። ቡናችን እየመጣ ነው።
Relaxation ማክሴሽን እዚህ ስፓላላ ዋላ አሁን እናችን ስኳርስ እጅ እጅ ችግር የለም።
ባህላዊ ልብሳችን።
የባህላዊ ልብሳችሁ በጣም ነው የሚያምረው። ልክ እንደኔ ቁጡ ስኳር ጋር ሚቴት ብሏል። ይሄ ጤና አዳም ይባላል። ጤና አልባ ሴቶች የሚሰጡትን ዘርፈ ብዙ ስኳሩን ስጡኝ ነው። ስኳሬ ወስዳብኝ ነው። ከዛ ሽና በመጠኑ 8 ማንኪያ እንጨምርና ጤና አዳማችንን ሉሉ እንላለን። አንድ ሲኒ ቡና በቀን ግዴታ ነው። ማይንታ ይጥማል። Original ቡና የሚገኝበት ይርጋ ጨፌ አሁን ገብስ ምናምን አይጨመርበትም። እዚህ ሀገር ኖር ነው፣ ባዕድ አምልኮ ነው። ገብስ ጫት ወቅጣችሁ ምናምን የምትጨምሩ ሰዎች just ለትምህርት ያክል ነው። Original ቡና ነው። በርካሽ ዋጋ ነው ደግሞ የምታገኘው። በነገራችን ላይ የማታውቁ ሰዎች ቆጮ የሚሰራው ከዛ ነው። እንሰት ይባላል። ከስር ቂጡ ነው የሚፋቅ ቂጡ ይቅርታ፣ እንትን መቀመጫ ለእንሰት መቀመጫ አይባልም። ከስር ስሩ ስሩ ስላችሁ ደግሞ ስራ ስሩ አይደለም። ስሩ ይፋቅና ደቡብ ላይ የተወለዳችሁ ልጆች የኖራችሁ ሰዎች ታውቁታላችሁ ብዬ አስባለሁ። እርጎ ልታወጣ ነው ወይ ነው እንትን ልትል ነው እንዳትሉኝ። ቡናው ትንሽ አሁን ደግሞ የምንገኘው በይርጋ ጨፌ high school ትምህርት ቤት preparatory ም ያለበት እዚህ ነው። መጨረሻ ሰቅዬ የተባረርኩት በቃ የመጨረሻ straight A ነው ያመጣሁት። ካላመናችሁ ዳይሬክተሩን ጠይቅ። አታምኑም ድሮ ምን እና እዚህ ውስጥ ነው የተማርነው። 9ና 10ን የተማርኩት እዚህ ነው። ምን ሆነ ምን ተፈጠረ መሰላችሁ? ቆይ ሰው አሳልፍ አሳልፍ ይለፍ። ካናዳ ይላል። ይሄ የምን ቀስተ ደመና አባቴ፣ እዚህ ላይ ተኝተህ ኑሮን ትችላለህ። እና ውጤቴ overdose ተብሎ ተመዘገበ። በአደባባይ እንዲሰቀል ተደርጎ እንደው ታፔላውን አሳያችኋለሁ ካላመናችሁ። በጣም ውጤቴ በጣም ከባድ ነበረ። አንተ ዩኒቨርሲቲ ገብተህ ሰውን ሁሉ ታባልጋለህ፣ ሁሉንም ሰቃይ ታረጋለህ። Over confidence እንዲኖራቸው ተማሪዎች ጥሩ ውጤት እንዲያመጡ ስለምታደርግ ብቻህን ነው መማር ያለብህ ተብዬ አባረሩ አባረሩኝ። እስቲ ውስጡን እኒ የሚገርማችሁ ነገር ማለት ነው ይሄ የትምህርት ቤት ግቢው ነው፣ ስቴዲየሙ ማለት ነው። እዚህ ነው በቃ እረፍት ሰዓት ላይ ምን ታደርጋለህ? እንዲህ መተህ መጫወት ነው። አየህ አይደል? ስፖርት ትችላለህ። ይሄ by the way ጭብጨባው ሞቅታ ነው። በቃ ከተማ ከተማ ትላለህ። እዚህ ያለውን situational force ስላላየ እ ስማ አማህ ትበለኝና እንዲህ ተምረሃል? አዎ አልተማርክም። ልንገርህ። አሁን ደግሞ የሚገርም ቦታ ላሳያችሁ። የምር ልክ እረፍት ሰዓታቸው አውቀዋለሁ አውቀዋለሁ አውቀዋለሁ። ልጠቁመኝ እንዳትሞክር። ይኸውላችሁ ይሄ ቦታ ልክ ወይ እረፍት ሰዓት ወይ ደግሞ free በሆንን ሰዓት መተን relaxation የምናደርግባት ቦታ ናት። By the way ይሄ ሁሉ ያለው እዚህ high school ግቢ ውስጥ ነው። አያችሁታ? Hiking ምናምን ትላለህ። የምን hiking ነው? እየተማርክ hiking መስራት ነው። ና ላሳይ። እቺ አሁን what a nice spot፣ relax ማድረጊያ ቦታ ኑ ላሳያችሁ። እዚህ ወንዝ ወንዛ ወንዝ ትላለህ አባቴ። ቅዝቃዜው ደስ ሲል። ካልደፈረሰው ትመጣና እዚህ እንመጣና እንዲህ ታጥበህ ከዛ ከዚህ ተሻግረ ስትሄዱ ምን አለ መሰላችሁ፣ ሸንጎም ይባላል። ሸንጎ ቦታ ለምሳሌ ትልቅ ዛፍ ነው። ከትልቅ ዛፍ ስር ትላልቅ ጸቦች ሲነሱ ፍቺ የሚደረግ የሚፈታበት ቦታ፣ ትላልቅ ችግሮች ሲፈቱ ለምሳሌ ሲፈጠሩ የመሬት ጉዳይ፣ የግል ጸብ፣ በቤት ውስጥ መፈታት የማይችሉ ነገሮች በሽማግሌዎች እዛ ላይ የምታዩት ይሄን ተሻግረን ሄደን ነው። ቦታው green ነው፣ በጣም ጽድት ያለ ቦታ ነው። ይሄ በቃ ጭንቅ ድብር ምናምን ሲላል እዚች ጋር እንመጣለን። Wow, by the way ወደዛም አለ። አሁን በጣም ሩቅ ስለሆነም ነው። ይሄ አገር ቂጥ የሚባለውን ታውቁታላችሁ? እኛ ጋር ነው ሀገር ቂጥ። ኑ እንሂድ እስቲ። ይሄኛው ምን ይደረጋል መሰላችሁ? ይሄ ቅጠል ጠላ የጠላ ገንቦ ምናምን እንትን ሲባል ይሄ የግራዋ ቅጠል ይባላል። የእንትን ጠላ ከመጠመቁ በፊት በዚህ ነው ውስጡ እንትን ይባላል፣ ውስጡ ይታጠባል። ላርጎ የለ ሌላ ዲቶል detox ያ የሚባል ነገር የለም። በዚህ ላርጎ አላርጎ የሚባል ነገር የለም። በዚህ በቃ ኧረ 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 ብሎ
መፎረፊያችን እዚህ ጋር እንደሆነች።
በቃ እቺ spot መፎረፊያችን ናት። ያችኛዋ ዛፍ የለም መፎረፊያችን ናት። እዛ ስር ደቅ እንላለን። መረብ ኳስ የሚጫወት መረብ ኳስ ይጫወታል። በቃ ያ አሁን ጭብጨባ እየተጨበጨበ አይሰማችሁም ለእናንተ መሰል፣ ለእኔ ነው የሚሰማው። ወይ አማን ነው፣ peace ነው አለሁልሽ አባት። ከዛ እዚች ጋር ያው እዛ ጋር ውሃ አለ። እዚች ጋር መተን ድቃስ ድቃስ እንነሳለን። ኑ ላጫውታችሁ ከካሜራ ማኔ ጋር። ቅድም የነገርኳችሁ የኮባ ቅጠሉ ይሄ ነው። ሀሹጳ ብዬ እንደዚህ ይጠቀለልና ይሄ አረንጓዴ አይደለ የሆነ አንተ በስመ አብ እንትን አትበለኝ ባለጌ። በዚህ ይከደናል ማለት ነው። ከዚህ ተምች ጋር የተዋወቅ ነው የዛሬ 10 ምናምን ዓመት እዚህ ትምህርት ቤት ውስጥ ይኸው መከራ አለቅ ብሎኝ ይኸው ይሽከረከራል። ይኸው እንደ ችግር ላይ ላይ ይሽከርከር ጡንጅት እና በቃ ሰው መኖር ያለበትን ህይወት ነው ኖር ያደጉት። በነገራችን ላይ ለዛ ነው ማይሞቀኝ ማይበርደኝ relax እንዳመጣጡ ዘና ዘና ብዬ የምኖርበት ምክንያት ይሄ ነው። የተወለድነው ይርጋ ጨፌ ውስጥ ነው። ይርጋ ጨፌን ነግሬያችኋለሁ። በቡና የምትታወቅ ናት። ጌዲዮ ዞን ውስጥ ነው ያለችው። በደንብ በሰፊ የሆነ ሰዓት ላይ በ documentary ማሳያችኋለሁ። ይሄ normal roughly ዝም ብዬ ተሙዬ የት ነው የተወለድከው፣ ንግግሬ የት ሀገር ነው፣ ማከል ማከል ላይ ጣል ማደርጋቸው ጌዲኤኛ ይባላል። ጌዲኤኛ ስላችሁ ስድብ አይደለም የምናገር የነበረው የሆኑ የእቃ ስሞች ምናምን ምናምን ነው። እኔ ስድብ አልወድም።
መሞለጭ ነው የምወደው።
መሞለጭ ነው የምወደው። ሁላችሁም ትዝታ አለባችሁ። በተለይ የማዳም ቅመሞች ገጠሩ አካባቢ የተወለዳችሁ ሰዎች ታውቁታላችሁ። ምን አይነት ደስ የሚል ነገር እንዳለው ታውቁታላችሁ። Serious በቃ serious ስላችሁ ደግሞ በቁም ነገር ነፈስ ብለህ ከዛ እዚህ ጋር ልክ ተዝናንተህ ራስን እያዳመጥክ እያለ teacher አዲስ አለች። አንተ ከዛ ጋር ቆማ
አይቻለሁ፣ ለእናትህ ለእናትህ እነግርልሃለሁ
ትላለች። እዛ ቆማ እዛ ሆሆይ ብላ፣ ምክንያቱም ትመጣላለች። ሶስት ቀበሌ ስለሆነ አንኳኩታ ቤት ድረስ ነው።
ልጆት ቅድም እዛች ጋር ከስምንት ሴት ጋር ሆኖ ሲያሽሙ
ብቻዬን እኮ ነው ያገኘችኝ።
እያሽሞንምር አንዷንማ ሲስማት ነበር። በኋላ ልጅ ይዞቦት እንዳይመጣ ወይዘሮ አይናለም።
በቃ የሌለውን ተብላችሁ አታውቁም?
ከስምንት ሴት ሊል ወይንን ሆኖ ቱፓክን ሆኖላችሁ ነበር። ራፕ ማድረግ ነው የቀረው።
ከዛ በቃ አንድ ጥፋት ብቻ አጥፋ አለ እዛች ጋር የባንዲራ ቦታ ስሜ ይጠራል፣ ያደለው ሊሸለም ነው። የኛስ ግን በቃ ተመስገን ንጉሴ እያሽኮረመመ ተይዞ አለ እዛች ጋር የባንዲራ ቦታ ስሜ ይጠራል፣ ያደለው ሊሸለም ነው። የኛስ ግን በቃ ተመስገን ንጉሴ እያሽኮረመመ ተይዞ። በነገራችን ላይ እዛች ጋር ወደዛ ሄጄ እንዳልቀርጽላችሁ አሁን ላይ ሰዓቱ ገና ነው። Almost ለ10 ምናምን ጉዳይ ስለሆነ 11 ሰዓት ተማሪዎች ሲለቀቁ፣ ምክንያቱም እኔ ከሄድኩኝ ካሜራ ሲያዩ ምናምን ሊረበሽ ይችላል እና እኔ ተሰናክዬ ህብረተሰቡንም ማሰናከል ስለማልፈልግ ቢያንስ ጤናማና ብቁ የሆነ ህብረተሰብ ለመገንባት ራስን ከአደጋ መጠበቅ ለምን አይነት ንግግር ነው የማወራው? እና እንዳለ እንትን እንዳላቸው ብዬ ነው እንጂ የተማርኩባቸው ምናምን ክፍሎች ምናምን አሳያቸዋለሁ። እዚህ ግቢ በነገራችን ላይ እንደኔ boss አልነበር። የምር የ get together ሲዘጋጅ፣ ቲያትር ሲዘጋጅ ምናምን በቃ ይመጣሉ። ትሙ ይችላል ይችላል። ከዛስ
ግጥም አለች።
ከዛ ተባረርኩ። መጨረሻ የአገልግሎት ክፍያ መባረር ሆነ።
እንደውም
የምር የተሸለምኩበትን ግጥም ልንገራችሁ። ትሙ ይችላል ይችላል። ከዛስ
ግጥም አለች።
ከዛ ተባረርኩ። መጨረሻ የአገልግሎት ክፍያ መባረር ሆነ።
እንደውም
የምር የተሸለምኩበትን ግጥም ልንገራችሁ። 1 ሰዓት ሆኗል። ዜና እናሰማለን። አርስተ ዜናውን እናስቀድማለን። ይህ የሳምንቱ የዜና እወጃ የጠሩኝ ሰዓት ነው ጋሽዬ ፈረጃ። ጩኸት ሰማውና በበሩ እንደወጣው በደጁ የሚሮጥ አንድ ሰውዬ አየሁ። እንደምንም ብዬ ልከተለው ሞከርኩ። ህመም ነበረብኝ፣ ወዲያውኑ ደከምኩ። ሌባውን ለመያዝ ፍጥነቴን ጨመርኩኝ። ከአንድ ሰው ደጃፍ ላይ ሮጬ ደረስኩኝ። እጁን ያዝኩትና አጋጨሁት ከበር። ለካስ የኔ አባት ጋሽ ንጉሴ ነበር። እኔ በአባቴ ቀልጄ ከዛ ቀን በኋላ አባቴ በጥይት እየፈለገኝ ነው። አንገናኝም ሁላ ማለት ነው። እንደው ቡከን ብሎ የፈጠረኝ ፍጡር ብሎ እዚህ ተሸለምኩ፣ እዛ ተሸወድኩ። ላሽ አለኝ father፣ ወዲያው አየር ላይ ነው የፋቀኝ። አላውቀውም። በቃ